ዚዙ እኔን አትወጂኝም?
በጣም ነው የምወድህ።
ዛሬ surprise አለሽ። አንድ፣ ሁለት፣ ሶስት። ፊት ለፊት ያለሽው wolf አንቺ ነሽ፣ ከኋላ ያለሁት ደግሞ እኔ ነኝ። እኔና አንቺ ሁሌ አንለያይም እንደማለት ነው። This owl ነው፣ ጉጉት ይባላል። ይሄ ጉጉት ነው፣ ይሄ ደግሞ wolf ነው፣ ቀበሮ።
እና ቀበሮ ነኝ እኔ?
በትክክል የአንቺን ፊት እንኳን ባልነቀስ የአንቺ ውስጣዊ ማንነትን ለማሳረፍ ሞክሬያለሁ። እኔ ደስ ይልሻል ብዬ ነበር እንደዚህ ያደረግኩት። ጭራሽ አንቺ ትቆጭኛለሽ።
እሺ ይሄ ቀበሮ ግን ነገ ካላህ ፊት ስትቆም ያስጥልሃል? ይሄን መልስልኝ። አንደኛ ሰላት አያሰግድህም። ሰው በህይወት የማሳካት የምፈልገው ጥሩ ጥሩ ነገር እያለ ያወራል። አንተ ንቅሳት ነው። ይሄ ነው ማንነትህ? እንዴት እኔ ሳትነግረኝ እንደዚህ ነገር ውስጥ ትገባለህ አንተ?
ዚዙ በእናትሽ።
ዚዙ አትበለኝ።
ዚዙ።
ዚዙ አትበለኝ። ወደ ራስ ተመለስ። የምታደርገውን ነገር በሙሉ አስብበት መጀመሪያ። ዚዙ አትበለኝ፣ እንዳትጠራኝ።
እኮ እሺ ቆይ በእናትሽ። ዚዙ።
እንዳትደውል፣ ወደ ራስ ተመለስ።
ዚዙ። ወይኔ ጉዴ ፈላ። አሰላሙ አለይኩም ውድ የአሚር ዚኩል ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? አሁን ትክክለኛው term ነው። እንደምን ከረማችሁ? ጠፍቻለሁ አውቃለሁ። እኔም ዚዙም ብዙም ቪዲዮ እየሰራን አይደለም። እንደናፈቅናችሁ ባለሙሉ እምነት ነኝ። እንደምን አላችሁ ግን እናንተ? ወላሂ እስቲ comment ላይ ደህንነታችሁን ግለጹልኝ። ከሀገር ጫፍ እስከ ሀገር ጫፍ ያላችሁ ሙስሊምና ክርስቲያን እህት ወንድሞቻችን ደህና ናችሁ? እስቲ ደህና ከሆናችሁ አልሐምዱሊላህ አልሐምዱሊላህ እያላችሁ comment አድርጉልኝ። ዛሬ ለየት ባለ ቪዲዮ ነው የመጣሁት። ለእናንተም ለዚዙም surprise ይዤ ነው የመጣሁት። ይሄ surprise ደግሞ እኔ እንጃ ሰሞኑን ዚዙን አላገኘኋትም ነበረ። በቃ ያደረግኩት ነገር ነው። ሰሞኑን እንደዚሁ ትንሽ ነሸጥ አደረገኝና አንድ ያደረግኩትን ነገር ለእናንተም ለዚዙም surprise ይዤላችሁ መጥቻለሁ። ታዲያ ግን ባለፈው ቪዲዮ በዚዙ account የተለቀቀው መቼስ አይታችኋል ብዬ አስባለሁ። እሷ የሚገርም surprise ስጦታ ይዛ መጣ፣ surprise አድርጋኛለች። እስቲ እኔ ዛሬም ደግሞ ያው surprise ለእኔም ለእሷም ለእናንተም ነው ይዤላችሁ የመጣሁት፣ ግን እስቲ ላሳያችሁ። እና ውድ ቤተሰቦቼ እንደምታዩት tattoo ተነቅሻለሁ። እና ከልጅነቴ ጀምሮ tattoo መነቀስ እፈልግ ነበረ። ያው እቤት ይከለክሉኝ ነበረ። Tattoo ማለት በቃ ዱርዬ ምናምን ያደርግሃል የሚል አስተሳሰብ አላቸው። ያው እና ዛሬ ይቺን የመሰለች tattoo ተነቅሼ መጥቻለሁ። ሳምንት ነው የተነቀስኩትና በጣም ያማል ያማል። Tattoo የምትነቀሱ ሰዎች መቼስ ታውቁታላችሁ፣ በጣም ነው የሚያመው። ብቻ እስቲ ዛሬ ያው ይሄ ለእናንተ surprise እንግዲህ ፊት ለፊት አሳይቻችኋለሁ። ዚዙ ምንም የምታውቀው ነገር የለም። ወላሂ ከመጣች መጣች ነው። ግን ከደረሰችብኝ ደረሰችብኝ፣ ካልደረሰችብኝ ግን ይሁን ለእናንተ እየተናገርኩኝ እሷ ትመጣለች ማለት ነው። እኔ ቤቴን ያለሁት ቤት ነይ ብያታለሁ። ወደ ሙኒራ አረቢያን መጅሊስ እንሄዳለን ተባብለናል። ያው የሙኒራ አረቢያን መጅሊስ brand ambassador ስለሆንን የግድ እዛ መገኘት አለብን። አንዳንድ ነገሮችን facilitate ማድረግ አለብን። ለዛ ብላ እኔ ብያታለሁ። ግን ስትመጣ እሷ እቺን ወለል እናረግና እናሳያታለን። እንዴት ነው ግን አያምርም? ቤተሰቦቼ ጽድት ያለች tattoo አይደለም? ብቻ እኔ ወድጄዋለሁ። እናንተ ከወደዳችሁት አስተያየታችሁን comment ላይ ጻፉልኝ። ዚዙ ስትመጣ እንጠብቅ። Hopefully ደስ ይላታል ብዬ አስባለሁ። ለምን ብዙ ጊዜ ነግሬያታለሁ፣ tattoo መነቀስ ፈልጋለሁ ፈልጋለሁ ብዬ አልኳት ስለነበረ ዛሬ ለእኔ ደስ ይላታል ብዬ ተስፋ አደርጋለሁ። እስክትመጣ እንጠብቅ። እወዳችኋለሁ። Subscribe እያደረጋችሁ ጠብቁኝ፣ like እያደረጋችሁ ጠብቁኝ። እወዳችኋለሁ ቤተሰቦቼ። What's up ቤተሰቦቼ፣ እስካሁን አልደረሰችም ዚዙ። ወላሂ ስንት ሰዓት መሰላችሁ የደወልኩላት? 3 ሰዓት ነው የደወልኩላት። አሁን ከቀኑ 8 ሰዓት ነው። አሁን ገና ደውላልኝ ደርሻለሁ ብላኛለች። እንግዲህ ታቷችንንም እስቲ ወይ ደበቅ ነገር እናድርገው። እንደዚህ ቢሆን አይታይማ ካሜራማን። Hopefully ደስ ይላታል ብዬ ተስፋ አድርጋለሁ። ደረሰች ደረሰች፣ ቤተሰቦች ደረሰች። ማን ነው? ማነሽ? ደርሳለች። እሺ፣ አሰላሙ አለይኩም።
ሰላም።
እንዴት ነሽ አንቺ ጠንጋራ፣ አንቺ ጥንግርግር?
ደህና ነኝ። እባክህ ደክሞኛል ፀሐዩ።
3 ሰዓት ሙሉ እኔን አስጠብቀሽ ደክሞኛል። ወላሂ እየቀረስኩ ነው የመጣሽው።
ኧረ
እኔ አንቺ ልጅ ምን ላድርግሽ? ና ጎማ አምጣልኝ ኢብራሂም፣ እዚች ስር ገብቼ ልቀንጥጥሽ።
ይኸው አንዳንዴ ያጋጥማል። አንተ ደግሞ ምንም አልሆንኩም።
ምን ሆነሽ ነው ግን?
ትንሽ ስራ ነበረብኝ ለዛ ነው።
ወላሂ
ደህና ነህ? ደግሞ ባህል ማሻአላህ።
ውድ ቤተሰቦች እስቲ እናንተ አለባበስ።
አንተ ግን የምር ተጀምሯል?
አዎ ወላሂ ጀምሬያለሁ።
ኧረ እና ሰላም ልበላቸው።
ወላሂ። ሰላም በያቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ family ዎቼ እንዴት ናችሁ? እኔ ደህና ነኝ። ያው ሳይነግረኝ ነው የሚጀምረው፣ እንዴት እንደሆነ አላውቅም። በጣም ናፍቃችሁኛል ወላሂ ከልቤ ነው የምወዳችሁ። በጣም ነው የምወዳችሁ። በጣም ነው የምወዳችሁ።
እኔም በጣም ነው የምወዳችሁ። እኔንስ ዚዙ አትወጂኝም?
በጣም ነው የምወድህ።
አመሰግናለሁ። ፊቷ ብዙ ነገር ቢናገርም ግን ዝም ብላ እባካችሁ ትወደኛለች ወላሂ።
እንዴት ናችሁ family ዎቼ? የበቀደም ለቱ ቪዲዮ ደስ አይልም? ማሻአላ comment በጣም ነው ደስ ያለኝ ወላሂ።
በጣም እንደምትወዱን አሳይታችሁናል። እና የተረዳሁት ነገር ደግሞ ዚዙ ለእኔ ስጦታ ስትሰጠኝ ትወዳላችሁ። ስለዚህ ሁሌ ትስጠኝ የምትሉ comment ላይ ትስጠው።
ኑሮኝ እሰጥሃለሁ። አተስ ደግሞ ለ gift
እኔም እሰጥሻለሁ ወላሂ፣ እኔ ሙላልኝ ይሳካልኝ ብቻ እንጂ እሰጥሻለሁ።
እኮ ችግር የለም ኑሮ እንሰጣጥ።
ደህና ነሽ ግን? ጭው ብለሻል።
ደህና ነኝ።
ምንድን ነው ባይዜ መነጽር በቃ ሁሌ ማድረግ ጀመርኩ እኮ።
እኔ ራሱ አትልም። በጣም ነው የምወደው።
ሳይት እኮ ነው የፈረኩ መስሎሻል። አንቺ አድርጊው።
አይ እኔ ይቅርብኝ።
ወላሂ ራስሽን አሞሻል። ሳብ ያደርግሻል ነው የሚሻልሻል።
አይ ተው ይቅር። አንተ ካደረግክ በቂ ነው።
መርሐባ። ብቻ ይሄ የሚገርምሽ ነገር ማለት ነው ዛሬ surprise አለሽ። Actually ለአንቺም ለውድ ቤተሰቦቼም surprise ይዤላቸው መጥቻለሁ። ሲመስለኝ ለውድ ቤተሰቦቼ አሳይቻቸዋለሁ ቅድም፣ ያው ነግሬያቸዋለሁ surprise ኡን፣ ግን ለአንቺ አልነገርኩሽም ሲመስለኝ። ያው ድሮ ልጅ እያለሁም የምፈልገውን ነገር ታውቂያለሽ፣ የምመኘውንም ነገር ታውቂያለሽ። ያው ከእሷ ብዙ ነገር ደብቄ አላውቅም። እንኳን ልጅ ሆነን ሳለ አሁን ላይ ብዙ ነገር አማክራታለሁ፣ ብዙ ነገር አካፍላታለሁ እና ደስ ብሎኛል። ከስንት ጊዜ በኋላ ራሴ ያደረግኩት ነገር አለ። በቃ ደስ ብሎኛል። ይሄ ሁላ የራሴ decision ነው። በራሴ ወስኜ በራሴ እንትን ብዬ ያደረግኩት ነገር ነው እና I'm so happy። ይሄን ደስታዬን ደግሞ አንቺም እንደምትጋሪኝ 100% እርግጠኛ ነኝ ብዬ አስባለሁ። ለውድ ቤተሰቦቼ አሳይቻቸዋለሁ።
ምንድን ነው ይሄን አክል
እንዴ? Life changing የሆነ ነገር ስለሆነ ነው።
አይ በልጅነት ያልክ ያው በልጅነት አንተ ጥሩ ነገር እንደማታስብ አውቃለሁ።
ኧረ ወይኔ ላበላቡኩኝ። ለምንድን ነው ለአንቺ ለመንገር እንደዚህ የፈራሁት?
አይ የልጅነት ከሆነ ጥሩ ነገር አይመስለኝም።
አይ ጥሩ ነው ስልሽ ምን መሰለሽ፣ ይሄ በእኔ ህይወት ላይ ትልቅ impact ያለው ነገር ነው። እስከ ዘላለም አብሮኝ የሚቆይ ነገር ነው። እንግዲህ አንቺም አብረሽኝ ዘላለም የምትቆይ ከሆነ አብሮን የሚቆይ ነገር ነው እና ዚዙ እኔ ደስ ብሎኛል። ደስ እንዲለኝ እፈልጋለሁ። የኔ ደስታ እንዲያስደስትሽ እፈልጋለሁ። ብቻ surprise ለመሆን ተዘጋጅተሻል?
ምንድን ነው? አዲስ ልብስ ነው?
አዲስ ልብስ አዲስ ልብስ ነው። ይሄን አይደለም ማሳይሽ። ተዘጋጅተሻል?
እኔ ተዘጋጅቻለሁ። ምን ሆነህ ነው?
አንድ፣ ሁለት፣ ሶስት። አ እ ያበደ አይደል? እንዴት እንደወደድኩት ዚዙ።
ምንድን ነው?
በነብር ላይ ነብር፣ ነብር አልኩኝ እንዴ?
ምንድን ነው ይሄ?
Wolf ላይ wolf። ያው እኔ አንቺ ይሄ ነሽ፣ እኔ ይሄ ነኝ።
አንተ ኢና ሊላሂ ወኢና ኢለይሂ ራጂዑን።
ፊል እና ምን ነው?
ምንድን ነው ይሄ?
ምንድን ነው ማለት? ያው ተምሳሌቱን ልንገርሽ።
ፊት ለፊት ያለሽው wolf አንቺ ነሽ። ፊት ለፊት ያለሽው wolf አንቺ ነሽ። ከኋላ ያለሁት ደግሞ እኔ ነኝ። እኔና አንቺ ሁሌ አንለያይም እንደማለት ነው። Wolf and owl ናቸው እነዚህ።
ለየልህ አንተ ልጅ።
ማለት?
እንዴ ምንድን ነው ሲጀመር ይሄ አውቀኸዋል?
Tattoo እኮ ነው።
እና
አያምርም?
በጣም በጣም ነው የሚያምረው። አንተ ምን ሆነህ ነው? አላህን አፈራም እንዴ? አንተ ምን ሆነህ ነው? እንዴት ነው tattoo ሙስሊም tattoo የሚነቀሰው? ተነቅሰው ነው?
አዎ እንዴ።
እና ይሄን ነው ለቤተሰቦቼ
ዚዙ ትወጂዋለሽ ብዬ እኮ ነው። ይሄ እኔና አንቺን ተምሳሌት ለማድረግ እኮ የተነቀስኩት ነገር እኮ።
እኔ አንበሳ ነኝ። ማን ነው ይሄ? ምንድን ነው
ይሄ? This is owl ነው፣ ጉጉት ይባላል። ይሄ ጉጉት ነው። ይሄ ደግሞ wolf ነው፣ ቀበሮ።
እና ቀበሮ ነኝ እኔ?
ይሄ ቀበሮ ነው። ይሄ ደግሞ ጉጉት ነው።
እና ቀበሮና ጉጉት ነን ነው እያልክ ያለኸው?
ምን ችግር አለው? አያምርም እንዴ ዚዙ ባለ እኔ በጣም ነው የወደድኩት።
እንዴ?
ከድሮ ጀምሮ ምንድን ነበር የምልሽ፣ tattoo መነቀስ ወዳለሁ፣ tattoo መነቀስ ፈልጋለሁ እያልኩኝ ነበረ። ግን ታውቂያለሽ፣ ያው ቤት አይወዱም ነበረ፣ በዛ ነው።
አንተ ግን ምን ሆነህ ነው? አላህን አፈራም እንዴ?
ማለት ምን ማለት ነው?
ቆይ እሺ፣ ቤት ያውቃሉ?
አልነገርኳቸውም። ገና መጀመሪያ ለአንቺና ለቤተሰቦቼ ልንገር ብዬ ነው።
ምን ጥሩ ነገር የሰራ
ከዛ በኋላ እነግራቸዋለሁ። እኔ ደስ ብሎኛል ዚዙ በአላህ አልወደድሽውም አንቺ?
እሺ ቆይ ይሄ መደረጉ ለአንተ ምን ነው ጥቅሙ? ንገረኝ እሱን ብቻ።
ቆይ የአንቺን ምስል ከምነቀስ at least በአንቺ ውስጣዊ ቀበሮ ብትሆኝ አይሻልም ብዬ ነው።
ምን ነክቶ ነው አሚር? ምን ነክቶ ነው?
እስቲ አያምርም ዚዙ? በእናትሽ አያምርም? እስቲ ተይው፣ ሌላውን ነገር ተይው፣ አታናጂኝ። አያምርም
እንዴ ታዲያ ጓደኝነት የሚገለጸው?
እስቲ በቃ
አንተ ይሄ ነገር አይጠፋማ?
አይጠፋም። ለዛ ነው እኮ life changing የሆነ ነገር ነው ያደረግኩት። እኔ ደስ ብሎኛል፣ እንድትደሰቺ ፈልጌ ነው ያደረግኩት። እንኳን ከአንቺም አልፎ ውድ ቤተሰቦቼም እንዲደሰቱ ነው ያደረግኩት። በቃ የኔ ማንነት እንደዚህ ማውጣት ፈልጌ ነበር፣ አወጣሁት።
ይሄ ነው ማንነት? ይሄ ነው ቀበሮ ማንነት?
እኔ ጉጉት ነኝ፣ አንቺ ነሽ ቀበሮ።
ጭራሽ አንተ በአላህ አላህን ፍራ። እየቀለድክ ነው አይደለ? መቼም እውነት አይደለም ይሄ ነገር፣ እውነት አይደለም እንዴ?
እውነት እውነት ነው። አንቺ አታናጂኝ እንዴ? አስሬ እንደዚህ እያየሽው እኔ ስንት አንድ ሳምንት ሙሉ ያላገኘሁሽ ለምን እንደሆነ ታውቂያለሽ? ይሄን ስነቀስ እንዴት እንደሚያም እንዴት እንደሚያም ይሄን ሁላ ግን ህመም ችዬ እኔና አንቺን ለመነቀስ ነው የጣርኩት። በትክክል የአንቺን ፊት እንኳን ባልነቀስ የአንቺ ውስጣዊ ማንነትን ለማሳረፍ ሞክሬያለሁ። እኔ ደስ ይልሻል ብዬ ነበር እንደዚህ ያደረግኩት። ጭራሽ አንቺ ትቆጭኛለሽ።
ያደረግከው ነገር እኮ tattoo ነው፣ ንቅሳት እኮ ነው።
እና
ጭራሽ ቀበሮ ተነቅሰህ የአንቺን ማንነት ትለኛለህ። እየሰደብከኝ እኮ ነው። በሌላ አማርኛ ቀበሮ ነሽ እያልከኝ እኮ ነው።
ቀበሮ እኮ ታዲያ ትልቅ ትልቅ ትርጉም እኮ ነው ያለው ዚዙ። ኧረ በእናትሽ አታናጂኝ።
ዛሬ ደህና አይደለም። ቀበሮ ትልቅ ትርጉም ነው ያለው።
እና ከቀበሮ በላይ ምን አለ? Wolf የሚባለው እኮ እሱ ነው እኮ፣ የውሻዎች እንዳለ ንጉስ እኮ ነው።
ደህና ነህ?
ኧረ
ደህና ነህ? አይ ግላሱ መሆን አለበት። አውልቀው እስኪ።
ምን ሆነሽ?
አንተ አንተ አንደኛ ሰላት አያሰግድህም።
ካሜራ ስላለ ነው ይጥፋ።
ይሄን ታውቃለህ? ሁለተኛ ሙስሊም እንዴት ነው ወቅ እስኪ ከፍ አድርገው ደግሞ ነው ያልነከው ሙላ።
ይኸው ምንድን ነው የምትይኝ?
ሁለተኛ ደግሞ እንዴት ነው ሙስሊም የሚነቀሰው? አይጠፋም እኮ ከዛ እንዲህ እንዳልክ ነው የምትሞተው እኮ።
ያምራል።
እሺ ይሄ ቀበሮ ነገ ካላህ ፊት ስትቆም ያስጥልሃል? ይሄን መልስልኝ። ይሄ ነው ያንተ ማንነት? ይሄ ነው ያንተ ማንነት?
አንቺ እንዴ!
አሃ በህይወት ላይ ማሳካት የምትፈልገው ነገር ንቅሳት ነው ማለት ነው።
No።
ሰው በህይወት ማሳካት የምፈልገው ጥሩ ጥሩ ነገር እያለ ያወራል፣ አንተ ንቅሳት ነው። ይሄ ነው ማንነትህ? እንዴት እኔ ሳትነግረኝ እንደዚህ ነገር ውስጥ ትገባለህ አንተ?
እኔ እዚህ ትወጂዋለሽ ብዬ ነው እንዴ። በቃ እኔና አንቺን መነቀስ ፈለኩኝ፣ አንቺን ቀበሮ አደረኩ፣ እኔ ጉጉት አደረኩኝ።
ቀበሮ አትበለኝ፣ ቀበሮ ፊት ቀበሮ አትበለኝ። አላህ ነበረ። አንተ በሳምንት ውስጥ እንደዚህ አይነት ነገር ውስጥ ከማን ጋር ነበር ስትውል የነበረው?
ምን ይሁን ምን ይሁን ምን ላድርግልሽ? በቃ ወደድኩት፣ ተነቀስኩት። በቃ ከዚህ በኋላ ምንም ነገር እንዳትይኝ።
እሺ
እኔ ደስ ይልሻል ብዬ ስሳስብ ጭራሽ ትቆጭኛለሽ። ዝም እንደማለት ትቆጭኛለሽ።
አንተስ ማንነትስ እምነትስ ለጊዜያዊ ደስታ ብለህ ነው እንደዚህ ነገር ውስጥ የምትገባው?
ምን
እኮ ነገ ላጥፋው ብትል የማይጠፋ ነገር ነው። እስክሪብቶ የጻፍኩ መሰለህ እንደ እጅ ላይ?
እኔ ወድጄዋለሁ። በቃ መቀበል የምትፈልጊ ከሆነ ተቀበይው። ይሄ ማንነቴ ነው። ከዚህ በላይ ባታስጨንቂኝ ደስ ይለኛል። በቃ ዚዙ ሳምንት።
እሺ ቆይ ሌላ ነገር ስታደርግ እንደምትነግረኝ ይሄንን ለምን አልነገርከኝም?
Surprise አደርግሻለሁ ብዬ።
በጣም እንጂ ትልቅ surprise ነው።
አንተ አሁን እንዳንተ አይነት ጓደኛ ነው ያለኝ? በአላህ ይሄን አክል የተራራቅ ነው።
እኔ ውድ ቤተሰቦቼ እሺ ደስ ይላታል ብዬ ነው እንደዚህ ያደረኩት። Even ምንነቱን ለእናንተ አልነገርኳችሁም ነበረ። ለምን አንድ ላይ surprise ማድረግ ነው የፈለኩት።
ይሄ ቤተሰቦቼ ምናምን አትበል። እነዚህን የመሰሉ ቤተሰብ ፊት እንደዚህ አይነት ነገር አይደለም ማሳየት ያለብን። ከአንተ ይሄን ነው የሚማሩት።
እኔ ለማስተማር ምናምን እኮ አይደለም፣ በቃ አንቺን ለማስደሰት ነው።
ይሄ ቪዲዮ ሁሉ አይለቀቅም። ጥሩ ነገር አይደለም እኮ ይዛ የመጣኸው። ያንተ አልፎ ደግሞ ሰውን መጥፎ ነገር ውስጥ ልከት ነው። በጣም ነው ከልብ ያዘንኩት ወላሂ። ያማል እንዴ! እንዴት እንደዚህ ነገር ታደርጋለህ?
እሺ ምን ላድርግ? እኔ ደስ ይልሻል ብዬ እኮ ነው ያደረኩት።
ደስ የሚለኝ ቀበሮ ነሽ እያልከኝ እኮ ነው።
እንደው የኔ ቀበሮ ነሽ፣ at least እንኳን የኔ ቀበሮ ነሽ። ለዛ ነው እኮ አንቺን ከኔ ለማቅረብ እኮ እንደዚህ ያደረኩት። ኧረ ተይ ዚዙ፣ እንዴ ምንም የማይመስል ነገር ለምን ትናገሪያለሽ? እኔ አንቺን ለማስደሰት ብዬ እጄን በስንት ሺዎች ተበስቼ ባደረግኩኝ።
አይ አይ ተው ተው፣ ተው በቃ ተው ተው በቃ።
ቆዳዬ ውስጥ ቀለም ባደረግኩኝ።
እኔ እናንተ ጓደኝነት አይደለ? እኔስ እንኳን ያንተ ነሽ አንድ ሆኗል። እኔስ አትመክሪም እኮ ነው የሚሉኝ። አስበዋል ግን ወደ ጥሩ ጓደኛ ወደ ጥሩ ነገር ይወስዳል፣ መጥፎ ጓደኛ ወደ መጥፎ ጓደኛ ነው ይወስዳል። የኔንም ስም አስበዋል። አሁን እኮ ያንተ ብቻ አይደለም የኔም ስም ነው የተነሳው እዚህ ጋር። ከአንተ ጋር ነው የምትዩ ነው የምባለው እኮ። እንዴት እንደዚህ አይነት ነገር ውስጥ ትገባለህ? አይን እያየ ወደ እሳት ውስጥ ልክተትህ? ኧረ አላህን ፍራ።
እሺ ይቅርታ።
ኧረ ተውበት አድርግ። እንዴት ነው ሰላት የምትሰግደው?
ዚዙ እሺ ይቅርታ። እኔ አንቺን ለማስደሰት ብዬ ነው። ጭራሽ ታለቅሻለሽ። አስደስትሻለሁ ብዬ እኮ ነው። አንቺን ከኔ ያቀረብኩ መስሎኝ ነው። እሺ ይቅርታ።
ይቅርታ የሚያስብል ነገር ነው እንዴ ይሄ? አሚር ምን ሆነህ ነው? የህፃን ስራ እኮ ነው የሰራህለው። ይሄ ይቅርታ የሚያስብል ነገር ነው? አረ ወደ ራስ ተመለስ።
እሺ ይቅርታ።
እኔን አይደለም ይቅርታ የምትለው፣ አላህን ይቅርታ በልዘው። እኔ ምን አደረግኩ? እኔ እኮ ምንም ማድረግ አልችልም። እንዴት እንዴ ለትንሽ ደስታ ብለህ ትልቅ ነገር ታጣለህ? ይሄ እኮ ከወንጀልም ወንጀል ነው። አውዙ ቢላሂ ሚነ ሸይጣን ረጂም።
ዚዙ ኧረ በአላህ እኮ ይቅርታ አልኩኝ እኮ ዚዙ።
ወደ ራስ ተመለስ። ወላሂ እኔ እንዳንተ አይነት ጓደኛ
ዚዙ በእናትሽ ዚዙ
ዚዙ አትበለኝ። ዚዙ አትበለኝ። ወደ ራስ ተመለስ። የምታደርገውን ነገር በሙሉ አስብበት መጀመሪያ። ዚዙ አትበለኝ፣ እንዳትጠራኝ
እኮ። እሺ ቆይ፣ እሺ ይቅርታ ዚዙ በእናትሽ ዚዙ ዚዙ።
እንዳትደውል፣ ወደ ራስ ተመለስ።
ወይኔ ጉዴ ፈላ። እሺ ምን አጠፋው? ወይኔ ጉዴ ፈላ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ ልጆች